አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ ወሊላሂ አልሐምድ። ክፍል 2 ኑህ አለይሂ ሰላም ትረካ ይዤ መጥቻለሁ። ቪዲዮውን like፣ share በማድረግ ጀምሩት። ጌታዬ ህዝቦች እኮ አስተባበሉኝ አሉ። በእኔና በእነሱ መካከል ተገቢውን ፍርድ ፍረድ፣ ከእኔም ጋር ያሉትን ምእመናን አድንልኝ። ከዚህ በኋላ የኑህ አለይሂ ሰላም የዳዕዋ ጥሪ ዛቻ አዘል መሆን ጀመረ። እነሱም ለኑህ አለይሂ ሰላም ዛቻ ግድ አልነበራቸውም። ይልቁንስ የምትዝትብንን ዛቻ አምጣ እውነተኛ ከሆንክ እያሉ ይሳለቁበት ጀመር። ኑሕም አለይሂ ሰላም ይህ እኮ በእኔ ቁጥጥር ውስጥ አይደለም፣ ያ የአላህ ስልጣን ነው አላቸው። አሁን ነገሩ መቋጫው ተቃርቧል። አላሁም ስብሓነሁ ወተዓላ አስፈሪ ዋሂ ወደ ኑህ አለይሂ ሰላም አወረደ። ከህዝቦችም በእርግጥ በፊት ካላመኑ በቀር ወደፊትም ከአሁን በኋላ አያምኑም። ይሰሩትም በነበረው ክህደት አትዘን። በመቀጠልም አላሁ ስብሓነሁ ወተዓላ ኑህ ዓለይሂ ሰላምን የዘንባባ ችግኝ እንዲተክል አዘዘው። ያች ዛፍ ለማፍራት ስትበቃ የአላሁ ስብሓነሁ ወተዓላ ቅጣት በእነዚያ ህዝቦች ላይ እንዲፈጸም አላህ ቃል ገባለት። የአላሁ ስብሓነሁ ወተዓላ የተለምዶ እዝነት የታወቀ ነው። ታላላቅ ሰዎች ባጠፉት ህፃናት አይቀጣም እና ህፃናቱን የቅጣቱ ሰለባ እንዳይሆኑ ቅጣቱ ከመፈጸሙ ከ40 ዓመታት በፊት የሴቶች ማህፀን ጽንስ መሸከም እንዳይችል አደረገው። ሱብሃነላህ። ለ40 ዓመታት ያህል ምንም አይነት ህፃን ሳይወለድ ቀረ። በዚያም ዘመንም ኑህ ዓለይሂ ሰላም የታዘዘውን ዛፍ እንክብካቤ ሲያደርግ እነዚያ አመፀኛ ህዝቦች እንዲህ በማለት ይሳለቁበት ነበር። አንተ ኑህ ነቢይ ነኝ እያልክ ዘራፍ ብለህ አላዋጣህ ሲል ወደ ግብርና ገባህ እንዴ? ይሏቸው ነበር። ድንጋይም ይወረውሩባቸው ነበር። የተተከለው ዛፍ 50 ዓመት አላህ ሱብሓነሁ ወተዓላ ለኑህ ዓለይሂ ሰላም ዋሂ በማድረግ ዛፎቹን እንዲቆርጣቸው አዘዛቸው። ኑህም ዓለይሂ ሰላም ዛፎቹን ከቆረጡ በኋላ አላህ ሱብሓነሁ ወተዓላ ትልቅ መርከብ እንዲሰራ አዘዛቸው። ጅብሪልም መርከቡን እንዴት እንደሚሰራ ሊያሳየው ከሰባት ሰማያት ወረደ። አላሁ ሱብሓነሁ ወተዓላ እንዲህ ሲል ዋሂ አወረደ። የመርከቧ ርዝመት 1200 ክንድ፣ የጎን ስፋት 800 ክንድ፣ ከፍታዋ ደግሞ 80 ክንድ የሆነች መርከብ ስራ። በተንጣለለ አሸዋማና በረሃማ ቦታ ላይ ኑህ ዓለይሂ ሰላም መርከቧን መስራት ጀመሩ። ህዝቦቹም በአጠገቡ ሲያልፉ አንተ ኑህ ከነቢይነት አናጺነት ይሻላል ብለህ ነው እያሉ ያፌዙበታል። ከፊሎቹ ደግሞ አንተ ኑህ መርከብ እኮ ለባህር ነው የሚሰራው፣ አንተ እልም ያለ በረሃ ላይ ትሰራለህ እንዲህ ይሏቸዋል። ኑህም ዓለይሂ ሰላም ለስለስ ባለ አንደበታቸው በእኛ ላይ ብትሳለቁብን ነገ እኛም በእናንተ ላይ እንሳለቅባችኋለን ይሏቸው ነበር። የመርከቧ ስራ ከተጠናቀቀ በኋላ አላሁ ስብሓነሁ ወተዓላ ያመኑትን ሁሉ መርከቡ ላይ እንዲጭናቸውና ከእያንዳንድ የቤት እንስሳትና የዱር አራዊቶች አንድ ወንድ አንድ ሴት እንዲጭኑ አዘዛቸው። የምእምናን ቁጥር 80 ብቻ ነበሩ። ለኑህም ዓለይሂ ሰላም ሁለት ሚስቶች ነበሩት። አንዷ ሙስሊም ስትሆን ሁለተኛዋ ካፊር ነች። እሱም ሙስሊሟን መርከብ ላይ ጫናት። መርከቡ ውስጥ ሁሉን ቦታ ከያዘ በኋላ ፀሐይም ብርሃኗን ተነጠቀች፣ ምድርም በአስፈሪ ጽልመት ተዋጠች፣ ሰማይም
ዝናቡም ማንቦልቦል ጀመረ። በከርሰ ምድር ታምቆ የነበረው ውሃ ምድሪቱን እየሰነጠቀ ለጉድ መፍለቅ ጀመረ። ከሰማይም የወረደው ውሃና ከምድርም የወጣው ሲገናኝ ምድሩ ከአቅም በላይ መጥለቅለቅ ጀመረች። ያን ጊዜ መርከቧ ቀስ እያለች መንሳፈፍ ጀመረች። ውሃው በየሰዓቱ እየጨመረ ነው። አጋጣሚ ኑህ ዓለይሂ ሰላም ሁኔታውን ለማጣራት ወደ ምድር ሲመለከቱ የአብራካቸው ክፋይ ልጃቸው እንዲህ አንዴ ሲወድቅ አንዴ ሲነሳ ውሃው ሲያንከራትተው ተመለከቱት። እንዲህም ሲሉ ተጣሩ፣ ልጄ ና ከኛ ጋር ተሳፈር፣ ከካህዳኖቹም ህዝቦች አትሁን አሉት። ልጁም ግን በትዕቢት የተሞላ ነውና ከውሃው ይጠብቀኝ ዘንድ ወደ ተራራ እወጣለሁ ብሎ መለሰላቸው። ኑህ ዓለይሂ ሰላም ዛሬ ከአላህ ሱብሓነሁ ወተዓላ ትዕዛዝ ማንም ጠባቂ የለም እሱ ያዘነለት ካልሆነ በቀር ብለው ሳይጨርሹ አንድ ትልቅ ተራራ እንደ ትልቅ ተራራ ያለ ማዕበል መጣና ልጁን ጠርጎ ወሰደው። ኑሕም ዓለይሂ ሰላም ልጄ እያሉ ወደ አላህ ሲጮሁ አላሁ ሱብሓነሁ ወተዓላ ኑህ ሆይ እርሱ ከቤተሰብህ አይደለም፣ እርሱም መልካም ያልሆነ ስራ በእርሱ ላይ እውቀት የሌለህም ነገር ነው፣ አትጠይቀኝ፣ እኔ ከሚሳሳቱ ሰዎች እንዳትሆን እገስጽሃለሁ አለው። ውሃውም ምድሩን ለ40 ቀናት ካጥለቀለቀ በኋላ ምንም አይነት ነፍስ ያለው ነገር ከምድር ገጽ ጠፋ። ያን ጊዜ አላህም ሱብሓነሁ ወተዓላ ምድርንም ውሃሽን ዋጪ፣ ሰማይንም ሰማይ ሆይ ዝናብሽን ያዢ ብሎ ምድርን ከመጥለቅለቅ አቆመ። ምድርም ትንሽ ጠፈፍ በማለት ላይ ሲጀምር ኑህ እና ተከታዮቹ የያዘችው መርከብ በሰላም ጁዲ በተባለ ተራራ ላይ አረፈች። አላህ ሱብሓነሁ ወተዓላ የተቀረውን ውሃ ወደ ውቅያኖስ እንዲፈስ አደረገው። ያን ጊዜ ኖህና ተከታዮቹ ከመርከቢቱም ወረዱና የያዟቸውን እንስሳቶች ለቀቋቸው። በምድርም እንደ አዲስ ግንባታ ጀመሩ። የተለያዩ ዛፎችና አዝዕርቶችን መትከል ጀመሩ። ምእመናኑም በምድር ላይ በመበታተን የተለያዩ ከተሞችን በመመስረት ብዙ ልጆች መውለድና ምድርን እንደ አዲስ መሙላት ጀመሩ። በመጨረሻም አላሁ ስብሓነሁ ወተዓላ ለኑህ ዓለይሂ ሰላም ኑህ ሆይ እኔ ፍጥረታትን የፈጠርኩት እንዲገዙኝ ነው፣ ያዘዝኳቸውንም እንዲታዘዙኝ ነው። ነገር ግን አመጹኝ፣ ከእኔ ሌላ አምላክን ጌታ አድርገው የያዙ ያንን ጊዜ ቁጣዬ እሱ ላይ ተፈጻሚ ሆነ፣ በውሃም አጥለቀለኳቸው ብሎ ዋህይ አወረደለት። አላህ ሰምተው ከሚጠቀሙት ይደብልቀን ያረብ፣ መጨረሻችንም ያሳምርልን። የእኛን መጨረሻ ማናየውና።